ወቅታዊ ጥያቄያችሁን ሰምተናል፣ ከሚመለከተው አካል ምላሽ ይሰጥበታል ሲሉ የትግራይ የጸጥታ አካላት ከፍተኛ አመራሮች ገለጹ። ከመቀለና አካባቢዋ በተለያዩ አቅጣጫዎች የተሰባሰቡ በሺዎች የሚቆጠሩ ወጣቶች የሚበዙባቸው ሰልፈኞች ዛሬ ከጠዋቱ 1 ሰዓት ጀምሮ ወደ ከተማ የከንቲባ አስተዳደር ጽሕፈት ቤት ተሰብስበው ነበር። የአስተዳደሩ ዋና በሮቹን እና ዙሪያን የሚጠብቁ በርካታ ቁጥር ያላቸው ፖሊሶች በአካባቢው የነበሩ ሲሆን በባነር የተጻፉ መፈክሮች በመያዝና ድምጽ በማሰማት ወደ አስተዳደሩ ሕንፃ በተለያዩ አቅጣጫዎች የተመሙ ሰልፈኞች አንድ ላይ እንዳይሰባሰቡ አድርገዋቸዋል። በአንዱ አቅጣጫ የመጡ በርካታ ቁጥር ያላቸው ሰልፈኞች ከከንቲባ ሕንፃ ስር በር በቅርብ ርቀት ላይ በመሆን ጊዜያዊ አስተዳደሩ አይፈርስም፣ በመንግስት ላይ እምቢታ ያወጁ ኃይሎች ላይ እርምጃ ይወሰድ፣ መንደርተኝነትና ኋላቀርነት ይወገድ፣ ከፓርቲ መንግስት ይቀድማል፣ መንግስት ለማፍረስ የሚደረግ እንቅስቃሴ ይቁም፣ የህዝቦች አንድነት ለማፍረስ የሚደረገው እንቅስቃሴ በጥብቅ እንቃወማለን፣ አምባገነንነት፣ ጭቆናና አፈና አንቀበልም፣ መቀለ የልማት እንጂ የአመፅ መናኸሪያ አይደለችም፣ የጊዜያዊ አስተዳደሩ ውሳኔዎች በድምጻችን ይከበራሉ፣ የአመፅ መሪዎች ወደ ህግ ይቅረቡ፣ እውነተኛ የህዝብ ትግል አይቀለበስም፣ ህዝብና እውነት የያዘ ያሸንፋል፣ እናሸንፋለን የሚሉና ሌሎች መፈክሮች ከፍ ባለ ድምፅ አሰምተዋል። የሰልፈኞቹ ጥያቄ ያዳመጡት በቦታው የተገኙ የክልሉ ከፍተኛ የጸጥታ አመራሮች ወቅታዊ የሰልፈኞቹን ጥያቄ ከሚመለከተው አካል ምላሽ እንደሚሰጠው በመንገር ሰልፈኞቹ ወደ መጡበት አካባቢ በሰላም እንዲመለሱ አድርገዋል። በሰልፈኞቹ መካከል ይሁን ከጸጥታ አካላት ጋር የተፈጠረ ግርግርና ግጭት እንደሌለ ተሰምቷል። ይህ እንዲህ እንዳለ በጊዜያዊ አስተዳደሩ የተሾሙ አዲሱ የመቀለ ከንቲባ ብርሃነ ገብረ ኢየሱስ በይፋዊ የማህበራዊ ትስስር ገጻቸው የትግራይ ትንሳኤ እውን እንዲሆን እጅ ለእጅ ተያይዘን እንነሳ የሚል ይዘት ያለው ጽሑፍ አጋርተዋል። በተመሳሳይ ጊዜያዊ አስተዳደሩ ካቢኔ በክልሉ ወቅታዊ ሁኔታ ላይ እየመከረ ሲሆን በምክክሩ የዞንና የክልሉ የጸጥታ አመራሮች ተሳታፊ እንዲሆኑ የፕሬዝደንት ጽሕፈት ቤት ያወጣው መረጃ ያመላክታል። በአምቡላንሶቹ ላይ የተፈጸመው ጥቃት ዘግናኝ ነው ሲል የኢትዮጵያ ቀይ መስቀል ማህበር ገለጸ። የኢትዮጵያ ቀይ መስቀል ማህበር በሰራተኞቹና በአምቡላንሶቹ ላይ ዘግናኝ ሲል የገለጸው ጥቃት መፈጸሙን አመላከተ። የማህበሩ አምቡላንሶች በኦሮሚያ ክልል ምስራቅ ወለጋ ዞን ሲቡ ስሬ ወረዳና በአማራ ክልል ሰሜን ጎንደር ዞን ታች አርማጭሆ ወረዳ ለህይወት አድን ተግባር በሚንቀሳቀሱበት ወቅት ባልታወቁ ኃይሎች በተተኮሰባቸው ጥይት የሁለቱም አምቡላንስ አሽከርካሪዎች ለከፍተኛ ጉዳት የተዳረጉ ሲሆን አምቡላንስ ተሽከርካሪዎቹም ላይ ጉዳት መድረሱን ገልጿል። ማህበሩ ከጊዜ ወደ ጊዜ ሰራተኞቹን ጨምሮ በበጎ ፈቃደኞቹና ተሽከርካሪዎቹ ላይ በሚፈጸም ጥቃት አማካኝነት ሰብአዊ አገልግሎቱን ለሚፈልጉ ወገኖች ለማድረስ ፈተና እየሆነበት እንደሆነ አሳውቋል። ጥቃት የሚፈጸሙ የትኛውም ተፋላሚ ኃይሎች ድርጊቱ የኢትዮጵያ የፈረመችውን ዓለም አቀፍ የጄኔቫ ስምምነቶች የሚጻረርና ከማህበሩ ዓላማ ውጪ መሆኑን ተረድተው የማህበሩ ሰራተኞች በበጎ ፈቃደኞቹም ሆኑ ተሽከርካሪዎች በነፃነት ተንቀሳቅሰው ሰብአዊ ተግባራቸውን ማከናወን እንዲችሉ ደህንነታቸው እንዲጠበቅ፣ ከመሰል ድርጊታቸው እንዲቆጠቡና ማህበረሰቡም ድርጊቶቹን እንዲያወግዝ ተማጽኖ አቅርበዋል። ማህበሩ የወገኖቻቸውን ሕይወት ለመታደግ ሲንቀሳቀሱ የጥቃት ሰለባ በመሆን መተኪያ የሌላት ውድ ሕይወታቸውን ላጡ ሰራተኞችና በጎ ፈቃደኞች ቤተሰቦች መጽናናትን እንዲሁም ለተጎዱት በቶሎ ማገገምን እንመኛለን ብሏል። በአዲስ አበባ ውስጥ አዲስ የባንክ ሂሳብ ለመክፈት ፋይዳ ዲጂታል መታወቂያ ይዞ መገኘት አስገዳጅ ሆነ። የኢትዮጵያ ብሔራዊ ባንክ ባወጣው መመሪያ መሰረት ከታህሳስ 23 2017 ዓ.ም ጀምሮ በአዲስ አበባ በሚገኙ በሁሉም ባንኮች አዲስ የባንክ ሂሳብ ለመክፈት የፋይዳ ዲጂታል መታወቂያ ይዞ መቅረብ እንደ መጀመሪያ ቅድመ ሁኔታ ተግባራዊ ሆኗል። የኢትዮጵያ ብሔራዊ ባንክ ፋይዳን ለባንክ አገልግሎት አስገዳጅነት ትዕዛዝ ወደ ትግበራ መግባት ተከትሎ የተለያዩ ባንኮች የማርኬቲንግ እና ኮርፖሬት ሕዝብ ግንኙነት ከፍተኛ ኃላፊዎች ያሳተፈ በጥምረት ግንዛቤ ማስጨበጫ ዘመቻ በይፋ መጀመሩን የብሔራዊ መታወቂያ ፕሮግራም አሳውቋል። ከኃላፊዎች ጋር በነበረ ውይይት የብሔራዊ መታወቂያ ፕሮግራም አስተባባሪ አቶ ዮዳሄ አርአያስላሴ የኢትዮጵያ ብሔራዊ ባንክ ባስቀመጠው አቅጣጫ መሰረት ባንኮች በፋይዳ መታወቂያ ዙሪያ ግንዛቤ ማስጨበጥ ስራዎችን ልክ እንደ አንድ የባንክ አገልግሎት አጽንኦት ተሰጥቶ እንዲሰሩ ሲሉ አሳስበዋል። ኢትዮጵያ በአሚሶም ተልዕኮ ሰራዊት እንድታዋጣ ሶማሊያ መወሰኗ ተሰማ። የሶማሊያ መንግስት ኢትዮጵያ በአሚሶም ተልዕኮ ሰራዊት እንድታዋጣ መወሰኑን የሶማሊያ ዜና ምንጮች ዘግበዋል። ኢትዮጵያ የምታዋጣው የሰራዊት ቁጥር የሁለቱ ሀገራት መሪዎች ቀጣይ January 10 2025 በዩጋንዳ በአካል ተገናኝተው እንደሚመክሩም ተዘግቧል። በአማራ ክልል የደቡብ ወሎ ዞን ከተለያዩ የኢትዮጵያ ክፍል የተፈናቀሉ ቁጥራቸው ከ40 ሺህ በላይ የሆኑ ተፈናቃዮች የምግብ ድጋፍ መቆራረጥ እየገጠማቸው መሆኑን ተናገሩ። በተለይም ተፈናቃዮቹ ባለፉት 3 ዓመታት ሲጠቀሙባቸው የነበሩት የመጠለያ ድንኳን ለ6 ወራት አገልግሎት እንዲሰጥ ከመሆኑ ጋር ተያይዞ ለከፍተኛ ችግር መዳረጋቸውን ነው በገራዶና በሐይቅ መካነ ኢየሱስ የስደተኞች ጣቢያ DW አማርኛ ያነጋገራቸው የአገር ውስጥ ተፈናቃዮች የሚገልጹት። በገራዶ የመጠለያ ጣቢያዎች ያሉ ተፈናቃዮች የምግብ መቆራረጡ ከፍተኛ በሚሆንበት ጊዜ ተንቀሳቅሶ ስራ ለመስራትና የዕለት ጉርስ ለመሸፈን የነዋሪነት መታወቂያ የሌለን በመሆኑ ለእንግልትና ድብደባ እየተዳረግን ነው ይላሉ። የደቡብ ወሎ ዞን አደጋ መከላከልና ምግብ ዋስትና ተጠሪ ጽሕፈት ቤት በበኩሉ ለህዳርና ታህሳስ ወር ተብሎ የመጣው እርዳታ የአጠቃላይ ድጋፍ ፈላጊውን 38% ብቻ በመሆኑ ለማከፋፈል መቸገራቸውን አቶ አሊ ሰይድ የጽሕፈት ቤቱ ኃላፊ ገልጿል። እነኚህ የተለያየ የኢትዮጵያ ክፍል ተፈናቅለው ኑሯቸውን በደቡብ ወሎ ዞን ያደረጉ የሀገር ውስጥ ተፈናቃዮች ከመታወቂያ ጋር ተያይዞ እስካሁን ምንም አይነት ጥያቄ ባያቀርብም ፍላጎቱ ግን በንግግር ችግሩን ለመፍታት ይሰራል ይላሉ አቶ ሰይድ። በአሁኑ ወቅት በዞኑ ተፈናቃዮች መሰረት አድርገው የሚሰሩ ግብረሰናይ ተቋማት እየወጡ መሆን ተጨማሪ ድጋፍ ለማግኘት አስቸጋሪ ቢሆንም ተጨማሪ መጠለያ ድንኳኖችን ለማግኘት እየተሰራ ነውም ብለዋል። በደቡብ ወሎ ዞን የሚገኙ የሀገር ውስጥ ተፈናቃዮችን በተመለከተ ተጨማሪ መረጃ ለማግኘት የአማራ ክልል አደጋ መከላከልና ምግብ ዋስትና ኮሚሽን ኮሚሽነር የሆኑትን ዲያቆን ተስፋ ባንታብን ለማግኘት DW ያደረገው የስልክ ጥረት አለመሳካቱንም ገልጿል። የሃይማኖት ተቋማት ትብብርና አብሮነት ለሰላም ግንባታ ሂደት ትልቅ ሚና አለው ሲሉ አቶ መሐመድ እድሪስ ተናገሩ። የሰላም ሚኒስቴር ከሃይማኖት ተቋማትና መሪዎች ጋር እያደረጉ ያሉትን ትውውቅና ውይይት ቀጥለው ዛሬ ከኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል ጋር ተገናኝተዋል። በዚህ ወቅት የሰላም ሚኒስትር አቶ መሐመድ እድሪስ የሃይማኖት ተቋማት ትብብርና አብሮነት ለሰላም ግንባታ ሂደት ትልቅ ሚና አለውም ብለዋል። በፖለቲካ፣ በኢኮኖሚና በማህበራዊ ጉዳይ ሰላማዊና የተረጋጋ ማህበረሰብ እንዲኖር የሃይማኖት ተቋማት አዎንታዊ አስተዋጽኦ ሊኖራቸው ይገባል ሲሉም ገልጸዋል። የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል በቀጣይ በሰላም ግንባታ ስራዎች ላይ እያከናወነ ያለውን ተግባር አጠናክሮ ሊቀጥል እንደሚገባ አመላክተው የሰላም ሚኒስቴርም በትብብርና በቅንጅት ከካውንስሉ ጋር ለመስራት ያለውን ዝግጁነት ገልጸዋል። የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል ፕሬዝደንት ጻሶ ገብሬ ከመገፋፋት ይልቅ በመተባበርና በመደጋገፍ ለሀገራችን ሰላም መረጋገጥ ሃይማኖቶች ትልቅ አቅም ሊሆኑ እንደሚገባ አስገንዝበዋል። የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል ከሰላም ሚኒስቴር ጋር በጋራ በመሆን ሲሰራ የቆየውን የሰላም ግንባታ ስራዎችን አጠናክሮ በማስቀጠል በሀገራችን ሰላም ጉዳይ የበኩሉን ድርሻ ለመወጣት ዝግጁ እንደሆነ አሳውቀዋል። ወደ ቀጣይ ዜና ስናልፍ የፌዴራል መጅሊስ ከቀናት በኋላ ዝምታውን ሰብሮ መግለጫ ወጣ። የኢትዮጵያ እስልምና ጉዳይ ጠቅላይ ምክር ቤት ባወጣው መግለጫ ሀገራችን ኢትዮጵያ ሰላምና መረጋጋት ለማስፈን ከፍተኛ ርብርብና በሃይማኖት አባቶች ዱዓ በምናደርግበት በአሁኑ ወቅት በተጻራሪው አንዳንድ ቦታዎች ላይ የሚከሰቱ ሃይማኖታዊ ትንኮሳዎች የመንግስት አካላትን ጨምሮ የስጋት ምንጭ እየሆኑ ይገኛሉ ብለዋል። ምክር ቤቱ በትግራይ ክልል መስተዳድር የአክሱም ከተማ ትምህርት ቤት ምክር ቤቱ በትግራይ ክልላዊ መስተዳድር የአክሱም ከተማ ትምህርት ቢሮ በተለያዩ ትምህርት ቤቶች የሙስሊም ሴት ተማሪዎችን የእምነት አለባበስ ወይም ደግሞ ሂጃብ አስመልክቶ ትምህርታቸውን ከሚጎዳ መልኩ ከአንድ ወር ባላነሰ ጊዜ ከትምህርታቸው እንዲስተጓጎሉ አድርጓልም ብለዋል። ከዚህ ባሻገር አንዳንድ ተማሪዎችና ቤተሰቦቻቸው በእስር ያቆዩ በመሆኑ ጉዳዩን ከትግራይ ክልል እስልምና ጉዳዮች ከፍተኛ ምክር ቤት ጋር ሲነጋገር በመቆየቱ ከአሁን አሁን መፍትሄ ያገኛል እስኪገኝ በትዕግስት እየጠበቀ እንደሆነም ገልጿል። ነገር ግን ምንም አይነት እልባት አለመኖሩን በተግባር መረዳት እንደቻለም አመላክቷል።
የአክሱም ከተማ ሙስሊም ነዋሪዎች ለዘመናት የነበረባቸውን የእምነት ነጻነት፣ የመስገጃ ቦታ ችግርና የቀብር ቦታ ችግር እልባት ያልተሰጠበትና ወደ ባሰ ሁኔታ እየሄደ ነው ያለው ምክር ቤቱ፣ የክልሉና የፌዴራል መንግስት የሃይማኖት ተቋማት ጉባኤ ጽሕፈት ቤቶች በዓለም አቀፍ የሰብአዊ መብቶች ሕግጋትና በሕገ መንግስቱ አንቀጽ 27 መሰረት በዚህ ዘመን በጋራ እምነቶች ተከባብረው በሚኖሩበት ሀገር እሴቱን የሚሸረሽር ተግባር መፈጸሙን በጥብቅ እናወግዛለንም ብሏል። በመሆኑም የሙስሊሙ ማህበረሰብ መብቶች ሳይሸራረፉ በአስቸኳይ ተግባራዊ እንዲደረጉና ከሚመለከታቸው የመንግስት አካላትም ይህንኑ እንዲያስፈጽሙ ምክር ቤቱ ጠይቋል። ይህንን ድርጊት በፈጸሙ ግለሰቦች ላይም ህጋዊ እርምጃ እንዲወስድ ጥሪ አቅርበዋል። ከሰሞኑን የአክሱም ሴት ሙስሊም ተማሪዎች ሂጃብ አድርጋችሁ አትገቡም በመባላቸው ከትምህርት ገበታቸው እንዲወጡ መደረጋቸውም መገለጹ ይታወሳል።